ዛሬ መስከረም 12 በደንበጫ ዙሪያ ወረዳ በትራፊክ አደጋ 16 ሰዎች ሞቱ። ልን ሰበር ዜና አለን። ዛሬ መስከረም 12 በደንበጫ ዙሪያ ወረዳ በትራፊክ አደጋ 16 ሰዎች ሞቱ። በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ በደረሰ የትራፊክ አደጋ የሰዎች ሕይወት አለፈ። አደጋው በዛሬው ዕለት ደንበጫ ዙሪያ ወረዳ የጨረቃ ተብሎ በሚጠራው አካባቢ አንድ የጭነት አይሱዙ ሁለት መለስተኛ የሕዝብ ማመላለሻዎችንና አንድ ባጃጅ ገጭቶ የሰዎች ሕይወቱ ማለፉ ተሰምቷል። የደንበጫ ዙሪያ ወረዳ የትራፊክ ባለሙያ ሳጅን ደሳለኝ መኩሪያ ለአመድን እንዳስታወቁት አደጋው ከየጨረቃ ወጣ ብሎ ወደ ደንበጫ አቅጣጫ በሚገኝ ድልድይ አካባቢ የደረሰ ነው። በአደጋው በአንደኛው መለስተኛ የሕዝብ ማመላለሻ የነበሩ ሰዎች ሙሉ በሙሉ ሳይሞቱ እንዳልቀሩና ከሁለተኛው መለስተኛ የሕዝብ ማመላለሻ ጥቂት ሰዎች ብቻ በሕይወት መትረፋቸውን ተናግረዋል። በባጃጅ ውስጥ የነበሩ ተሳፋሪዎች ደግሞ የአካል ጉዳት ደርሶባቸዋል ነው ያሉት። በአደጋው የንብረት ውድመት መድረሱን በመጥቀስ እስካሁን ባለው ሂደትም 16 ሰዎች መሞታቸውና ትክክለኛውን የሟቾች ቁጥር ፖሊስ እያጣራ መሆኑን ገልጸዋል። የአደጋው መንስኤ ምናልባትም ፍጥነት ሊሆን እንደሚችል ጠቅሰው መርማሪ ፖሊሶች ጉዳዩን እያጣሩ መሆኑን አንስተዋል። አይሱዙ ተሽከርካሪው ማሽላ ጭኖ ከጅጅጋ ወደ አማኑኤል ከተማ ይጓዝ የነበረ ነው ተብሏል። መልቲ ቻናልም ለሟች ቤተሰቦች መጽናናትን ይመኛል።